ዘበእንቲአሃ ለቤተ ክርስቲያን ተጸፋእከ በውስተ አውድ ከመ ትቀድሳ በደምከ ክቡር።
ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምንሰነበታችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች፣ እንግዲህ የዛሬ አምዳችን ክርስትና በገጠር በጠረፍና በውጭ የሚለው አምዳችን ነው። በዛሬው ዝግጅታችን ደግሞ ክርስትና በውጭ ሀገር ምን ይመስላል የሚለውን ወደ እናንተ ለማድረስ እዚህ ከአንድ እንግዳ ጋራ ጥቂት ቆይታ እናደርጋለን። እንግዲህ እኛ አባት በውጭ ሀገር አገልግሎታቸውንም ኑሯቸውን የሚያደርጉ ናቸውና ከእሳቸው ጋር ቆይታ እናደርጋለን። በድጋሚ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እጋብዛለሁ። እንግዲህ በቅድሚያ እንኳን በደህና መጡ።
እንኳን ደህና ቆያችሁኝ።
እስኪ ራስዎትን ያስተዋውቁኝ።
መላከ ስብሐት ተክሌ ሲራክ እባላለሁ። ሳገለግል የቆየሁት በጀርመን ሀገር ነው። እንግዲህ ምናልባት ሙሉ ለሙሉ ወደዛ ከመሄዴ በፊት ለ3 ወር ያክል ሄጄ አገልግዬ መጥቻለሁኝ። ያ ከተጨመረ ወደ 6 ዓመት ያክል ሊሆነ ነው ማለት ነው ጀርመን ሀገር።
እንዴት ሊሄዱ ቻሉ? እዛስ እንደገናስ ደግሞ አገልግሎቶስ ምን ይመስል ነበረ?
እንግዲህ ሊሄድ የቻልኩበት ምክንያት ያው መንፈሳዊ አገልግሎት በመኖሩ ነው። ወደ ጀርመን ከመሄዴ በፊት እዚህ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በድጓ መምህርነት አገለግል ነበር። በማህበረ ቅዱሳን ደግሞ የመጻሕፍት አርትዖት ስራ እሰራ ነበር። እዚህም አገለግል ነበር። በዚህ ምክንያት እንግዲህ ውጭ ያሉ ምእመናን ደግሞ አገልጋይ ይፈልጉ ነበር። በዛ አጋጣሚ እዚህ ያሉ ወንድሞች ጠቁመዋቸው ሄጄ እንዳገለግላቸው ለ3 ወር ጋበዙኝ። 3 ወር ሄጄ ሳገለግል ቆይቼ ልመለስ ስል እዛ እንድቆይ ጥያቄ አቅርበውልኝ ነበረ። እዛ በነበርኩበት ሰዓት የስራ ስምምነቱን ጨርሰን ወደ ኢትዮጵያ ተመለስኩኝ። ያንን ስምምነታችን ለኤምባሲ ያስገባው። ኤምባሲው በጣም በአጭር ጊዜ አንድ ወር ከምናምን ውስጥ እኔ ጥር መጨረሻ ላይ መጥቼ ለጸሎተ ሐሙስ ተመልሼ እዛው ሄጃለሁኝ፣ ጨርሶልን ማለት ነው። እና በዚህ መልኩ ነው ወደ ጀርመን ሀገር የሄድኩት።
እሺ እንግዲህ ያው ለአገልግሎት ከሄዱ አሁን 6 ዓመት አስቆጥረዋልና ሲሄዱ እንደው አገሪቷን እንዴት አዩት ጀርመን?
ቅድም እንደነገርኩህ መጀመሪያ የሄድኩት ለ3 ወር አገልግሎት ነው። በ3 ወር አገልግሎት ጊዜ ውስጥ የተወሰነውን አይቼዋለሁኝ ጀርመንንም እና ሁለተኛ ተመልሼ ሲሄድ አዲስ አይደለም። በመጀመሪያ ግን በእርግጥ አዲስ ነበረ። የሀገራችንን ሁኔታና ያንን ስታስበው በጣም ይለያያል። በጣም የሰለጠነ ሀገር ነው። ጀርመን ትልቅ ሀገር ናት እንደሚታወቀውና በጣም ደስ የሚል ሆኖ ነው ያገኘሁት በሀገር ደረጃ ማለት ነው። ወደ መንፈሳዊ አገልግሎቱ ስንገባ ግን ያው እጅግ በጣም ከባድ ነው፣ ያሳዝንሃል። ምክንያቱም መንፈሳዊ አገልግሎቱ በጣም ጠንካራ አይደለም። እዚህ ሳገለግልበት ከነበርኩት ሁኔታ ጋር ሳነጻጽረው ደግሞ ጨርሶ የሚገጥም አይደለም። ምን አደርግ ነበረ እንግዲህ እኔ በተለይ የማህሌት አገልግሎት እንዲስፋፋ፣ ያሬዳዊ ዜማ እንዲስፋፋ፣ ቅዱስ ያሬድ እንዲታወቅ የራሴን ጥረት አደርጋለሁና ብዙ ማህሌት አይቆምም፣ ጨርሶ አይቆምም ማለት አይደለም፣ ይሞከራል፣ ግን በደንብ አይቆምም ነበርና ምንድነው ያደረኩት? ማህሌት የሚለው ምንድን ነው? የቅዱስ ያሬድ ዜማዎች ምንድን ናቸው? ህዝቡ በቃ የዚህ ግንዛቤ እንዲኖረው ብቻዬን ነኝና እንዴት አድርጌ ማህሌት እቆማለሁ አላልኩም። ካሉት አባቶች ጋራ እነሱንም በማስተባበር ማለት ነው ፈቃደኛ እንዲሆኑ በማድረግ እንግዳ እንደመሆኔ መጠን ዝም ብዬ ላገለግል አልችልም፣ ከነሱ ጋር በመግባባት ነውና ማህሌቱ እንዲቆም በማድረግ ህዝቡን ደግሞ ልክ እንደ አብነት ተማሪ ቀለሙን እንዲያውቀው ማህበር ቀለም እያሰማው በጽሁፍም ደረጃ እያመለከትኩ ጭምር በእጃቸው ይዘው እንዲከታተሉ እኛ ማህሌት ስንቆም ዝም ብለው እንዳይቆሙ ያንን እያዩ እንዲከታተሉ እያደረኩኝ አገልግሎቱን ጀምሬያለሁ ማለት ነው።
ስለ ማህሌቱ ያው በኋላ ላይ በስፋት እንመለስበታለን። እዛ ያሉ ኢትዮጵያውያን ክርስቲያኖች የእምነታቸው ሁኔታ ለምሳሌ ሲሄዱ ያው በስራም በተለያዩ ሁኔታዎች ያው ይጠመዳሉና የክርስትና ሁኔታቸው ምን ይመስል ነበረ?
እንግዲህ ዛሬ ራሱ ከሆኑ ወንድሞች ጋር ስንነጋገርበት ነበረ ይህን ጉዳይና በውጩ ያለው ክርስቲያን በትክክል ወደ ቤተክርስቲያን አካባቢ የቀረበው ጠንካራ ነው። እንደው ከኢትዮጵያ ጋር ስናነጻጽረው እንደውም የዛኛው ይሻላል። ምንድነው ቅድም ስናነሳው የነበረ ወደ ውጭ ሀገር ስንሄድ ወይም በየሀገራቱ ስንሄድ ክርስቲያኖቹ ሲቀበሉን የመጀመሪያው ስራ እግር ማጠብ ነው። እኔ ይደንቀኛል። ይሄን አሁን እኔ ከመጣሁ 3 ሳምንቴ ነው። ብዙ ቤት እንግድነት ሄጃለሁኝ። ማርፍበትም ቤት አለ። እግርህን ልጠብህ የሚል ጭራሽ አንድም ቃል ሰምቼ አላውቅም። እና ስናየው እዚህ ሀገራችን ላይ በቃ እንደ ተለምዶ አድርገ ነው ስለሆነ ብዙ ነገሮች እየጠፉብን ነው ማለት ይቻላል። ከዚህ በተሻለ ደግሞ ውጭ ሀገር ላይ ይታያል። አብዛኞቹ ለምሳሌ ያህል እንግዲህ ምግብ ሲቀርብ ራስህ እጅህን ታጥበህ መብላት የተለመደ ነው። ይሄ የውጭ ሀገር ልማድ ነው። ግን የእጅ ማስታጠቢያ እንኳን ወስደው ልጆቻቸው እጃቸውን እጅ እንዲያስታጥቡ እንግዳ ሲመጣ ያደርጋሉ። ይሄ ማለት የበለጠ ለክርስትናው ትኩረት ሰጥተው ለባህላቸው ትኩረት ሰጥተው ያሉ ክርስቲያኖች ናቸው።
እዛ ምን ያህል የኦርቶዶክስ ቤተክርስቲያን አለ ማለት እርሷ የሚያገለግሉበት አካባቢ?
እንግዲህ በጀርመን ደረጃ ስናነሳ ጀርመን እንደምታውቁት እግዚአብሔር ያስወገደልን ትልቅ የቤተክርስቲያኒቱ ችግር ነበረ። በሁለት የተከፈለ ነበረ። የሀገር ቤትና የውጭ ሲኖዶስ የሚባል አገልግሎት ነው የነበረ። እኛ ወደ ውጭ ሲኖዶስ ሄደን ማገልገል አንችልም ነበረ። የውጭ ሲኖዶስ አገልጋዮችም ወደ እኛ መጥተው ማገልገል አይችሉም ነበረ። እና በእኛ ደረጃ ያለውን በፊት ስናስበው 14 15 አብያተ ክርስቲያናት ደርሰው ነበር በውስጡ የነበሩት። የእነሱም ከዚህ የሚተናነስ አይደለም፣ ብዙ ናቸው። አሁን ከ25 26 በላይ አብያተ ክርስቲያናት በጋራ ያለው አሁን የገሌ የገሌ የለበትም። እግዚአብሔር ይመስገን በእውነት የምንነፋፈቅ ወንድሞች እንኳን መገናኘት የማንችልበት ደረጃ ነበር። አንቱ የምንላቸውን መምህራን ሄደን ቃለ እግዚአብሔር የመስማት እድሉ አልነበረንም እና ያ ከባድ ነገር ነበረ። እግዚአብሔር ይመስገን እንግዲህ በዚህ ዘመን ካገኘ ነው ትልቅ ነገር ይህን አንድነት የቤተክርስቲያኒቱን አንድነት ነው። በዘመናችን በማየታችን እጅግ በጣም ደስተኞች ነን። አሁን በአንድ ላይ ሆነው ከ25 በላይ አብያተ ክርስቲያናት አሉ ማለት ነው ጀርመን ላይ።
አገልግሎቱ ለምሳሌ የቅዳሴ ስርዓት አለ፣ በዓላቶች አሉና እንዴት ነው የሚከበረው እዛ ያለው ሁኔታ?
እንግዲህ ቅዳሴ እንደነገርኩ ነው። አሁን ትልቁ ችግር ምንድነው? እኒህ ሁሉ አብያተ ክርስቲያናት የራሳቸው ቋሚ ካህን አላቸው ወይ ከተባለ የላቸውም። ቋሚ ካህን ራሳቸውን ችለው ቀጥረው የሚያስተዳድሩ ትንሾቹ ናቸው። ሌላው ግን በትሩፋት የሚያገለግል ነው። ለምሳሌ ያህል ለአንዱ አጥቢያ እባክህ ሁንልን አስተዳደረን ተብሎ ተለምኖ አንድ ካህን ሊሆን ይችላል። ያ ካህን ግን ራሱ ሰርቶ የሚኖር ስለሚሆን ባልተመቸው ሰዓት ዕለተ ሰንበትም ይሁን ምን ቅዳሴ ሊታጎል ይችላል። እንግዲህ አብዛኛው እንደዚህ ነው። ይሄ የሚሆነው ከምን አንጻር ነው ከተባለ ቤተክርስቲያኑ ይከፈታል። በዛ አጥቢያ ስር የሚኖሩት ምዕመናን አነስተኞች ይሆናሉ። ስለዚህ የካህን ደሞዝ መሸፈን ስለማይችሉ በዚህ በሚለመነው ካህን ስለሚተዳደሩ ትንሽ አገልግሎቱ ጠንካራ ላይሆን ይችላል። ራሳቸውን ችለው ቀጥረው የሚያስተዳድሩ አብያተ ክርስቲያናት አሉ። እነሱ ግን በየሳምንቱ ቅዳሴ ይኖራቸዋል፣ እሁድ እሁድ። ወደ እኔ ስመጣ እኔ አሁን ሁለት አጥቢያ አብያተ ክርስቲያናትን ነበር የማስተዳድረው። ሲነጋገሩ እነሱ ለሁለቱም እንዳስተዳድር ሁለቱንም እንዳገለግል አድርገው ነው እና እኔ በየ15 ቀኑ ነው አንዱ ቦታ ላይ የማገለግለው ማለት ነው። ግን ምንድነው ፍራንክፈርት ላይ ያለው ደብረ ኃይል ቅዱስ ዑራኤል ወቅዱስ ያሬድ ቤተክርስቲያን በስሩ ብዙ ካህናትም ነበሩ። እውነት ለመናገር ሁለት መነኮሳት ነበሩ፣ ካህናትም ሁለት ካህናት ነበሩ፣ ዲያቆናትም አንድ ሁለት አሉ፣ በቋሚነት ያሉት ማለት ነው። ሌሎችም እየመጡ ስለሚያገለግሉ እኔ በየ15 ቀኑ ባልኖርም ቅዳሴ አይታጎልም። እነሱ ስለሚያገለግሉ ተሳስበን ተነጋግረን እንዲያውም በተጨማሪ ምዕራፈ ቅዱሳን አቡነ ተክለ ሃይማኖት የምኖርበት ማረፊያ ቦታዬም እዛ ነው። ያንንም እየሄዱ ያገለግሉልኝ ነበረ። እኔ ወደዚህኛው በመጣበት ሰዓት ባካችሁ ስላቸው ስጠይቃቸው እየሄዱ ያገለግሉ ነበረ። ለሁለት ቢቀጥሩም አገልግሎቱ እንዳይታቆል ለማድረግ ተችሏል ማለት ነው። የካህን እጥረት ኖሮ አይደለም። በተለይ በውጭ ዓለም ያለው፣ በተለይ አውሮፓ ላይ ያለው የበጀት እጥረት ነው። ዲያቆን መቅጠር ጨርሶ አይታሰብም። ካህን ነው፣ አንድ ካህን ነው የሚቀጠረው። ያ ካህን ሰሞነኛም ነው፣ አስተዳዳሪም ነው፣ ቀዳሽም ነው፣ ሰባኪም ነው፣ ማህሌት ቋሚም ነው። ሁሉንም የሚያሟላው እሱ ነው። ሌላው ተጨማሪው እንደ ተጨማሪ አገልጋይ ነው የሚሆነው ማለት ነው። እና ትንሽ የበጀት እጥረት በመኖሩ አገልግሎቱን ትንሽ ከባድ ያደርገዋል የውጭን ዓለም።
ጥሩ፣ እንግዲህ አሁን እርስዎ ከሄዱ በኋላ በምን አይነት አገልግሎት ላይ ነው ያሉት? በተለይ ቤተክርስቲያን ውስጥ?
እኔ በመጀመሪያ ደረጃ የማገለግለው ቤተክርስቲያን ውስጥ ነው። ከዛ ውጭም ስራ አልሰራም። ሁለቱን አጥቢያ አብያተ ክርስቲያናት እንግዲህ አስተዳድራለሁ። ሰሞነኛም ነኝ፣ ቀዳሽም ነኝ፣ ሰባኪም ነኝ፣ ማህሌትም መቆመው እኔ ራሴ ነኝ። ምክንያት ይሄ የሆነበት ሁሉ እያንዳንዱ ዘርፍ የራሱ አገልጋይ እንደሚያስፈልገው ይታመናል። አይደለም ይሄ ሌሎቹ ዘርፎች ቀርቶ ዲያቆን አልተቀጠረም። ዲያቆን ለምኜ ነው የማስቀድሰው። በትሩፋት የሚሰሩ አገልጋዮች ናቸው የሚቀድሱልኝ። በተለይ በተለይ ሁለቱን ቤተክርስቲያናት ከመምራት የተነሳ ልደት፣ ትንሳኤ በሚመጣ ዘመን በጣም እንቸገራለን፣ ካህን ስለማይገኝ ማለት ነው። በሌላው ሀገርም ወደ ሌላው ሀገርም ስለሚሄድ እዚህ ጀርመን ላይ ያሉት ካህናት አንዱን ለማሸፈን አንዱ ቦታ ላይ እኔ ሳገለግል አንዱን ለማሸፈን እጅግ በጣም ከባድ ፈተና ነበረውና ያው እንደ እግዚአብሔር ቸርነት በእግዚአብሔር ፈቃድ ከላይ ከታች ተብሎ ተሯሩጠን እናሸፍናለን። እና የኔ አገልግሎት የሚመስለው ይህንን ነው። ከላይ እስከታች ነው።
እንግዲህ እዚህም ያው ቤተሰብ አሉትና እዛ ሲሄዱ ብቻዎትን ነው ወይስ አሁን የቤተሰቡ ሁኔታስ እንዴት ነው?
ለመጀመሪያ ጊዜ ሲሄድ ብቻዬን ነው የሄድኩት። ምክንያቱም መጀመሪያ ላይ ዝም ብሎ ቤተሰብ ይዞ መሄድ ለእኔም ከባድ ነው። ምክንያቱም ሀገሩን እኔ አላውቀውም። በማላውቀው ሀገር ቤተሰብን ይዞ ሄዶ ችግር እንዳይፈጠር በማሰብም ጭምር ነው። ሌላውም ደግሞ ለእነሱም ለመውሰድ ከባድ እንዳይሆንባቸው ታስቦ ብቻዬን ነው የሄድኩት ማለት ነው። ከዛ በኋላ ግን አንድ አመት ብቻዬን ቆይቻለሁኝ። ቀላል አልነበረም ለኔ፣ ከባድ ፈተና ነው። በተለይ የወለደ ሰው ከቤተሰቡ ተለይቶ መኖር ይከብዳልና ያችን አንድ አመት በጣም ከብዳኝ ነው ያሳለፍኳት። ከዛ በኋላ ግን እንደ እግዚአብሔር ፈቃድ ቤተሰቦቼ መጡልኝ። ከነሱ ጋር ነው ሌላውን ጊዜ ያሳለፍኩት ማለት ነው።
ጥሩ፣ እንግዲህ እስቲ አሁን ወደ ማህሌቱ አገልግሎት እንሄዳለን። ከመሄዳችን በፊት ግን እንደው ተመልካችም ትንሽ እንግዲህ እረፍትም እንዲያገኝ አንድ ዜማ የማህሌት ዜማ ቢልልን ደግሞ።
ሃሌ ሃሌሉያ አፍቅር ቢጸከ ከመ ነፍስከ ወአክብር ሰንበቶ ለእግዚአብሔር አምላክከ እስመ ከማሁ ይቤ ቅዱሳነ ኩኑ እስመ አነሂ ቅዱስ አነ። ይህ እንግዲህ በቤተክርስቲያናችን አምስቱ ጸዋትወ ዜማ በመባል የሚታወቁ ድርሰቶች የቅዱስ ያሬድ ድርሰቶች አሉ። ከእነሱ መካከል አርባዕት በሚባለው ድርሰቱ የሚገኝ ነው። ግልጽ ነው ለኢትዮጵያውያን ብዙ ከባድ አይደለም፣ መተርጎም አያስፈልገውም ብዬ አስባለሁኝ። ዘመኑም ደግሞ ፍቅር፣ ሰላም በሰፊው ሊገለጽበት የሚገባ ዘመን ነውና ወንድምህን እንደ ራስህ ውደድ፣ ሰንበትንም አክብር፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ የሚለውን ኃይለ ቃል ነው በዜማ ያልኩት ማለት ነው።
በጣም ጥሩ፣ እግዚአብሔር ይስጥልን አባታችን። እንግዲህ እስኪ የማህሌቱ አገልግሎት በተለይ እርስዎ ባሉበት ሀገር ምን ይመስላል? በተለይ ከመሄዱ በፊት ያለውንም እንደገና እርስዎ ከመጡ በኋላ ደግሞ የተገኘ ውጤትስ ምን ይመስላል?
እንግዲህ በእውነቱ ይህንን ሌላ ሰው ቢናገረው የተሻለ ነበር። ግን እኔ ከተጠየቅኩ አንጻር በሙሉ አውሮፓ ማለት ይቻላል አብዛኛውን የማህሌት የመነቃቃት ስሜት ነበረ።
ጀርመን ብቻ አይደለም የማገለግለው፣ ወደ ፈረንሳይም፣ ወደ ጣሊያንም፣ ወደ ኖርዌይም፣ ወደ ፊንላንድም፣ አብዛኞቹ ወደ ሆላንድም፣ አብዛኞቹ አውሮፓ ላይ እየተመላለስኩ አገለግል ነበረ። እንደዚሁ እየተጋበዝኩ በክብረ በዓላት ጊዜ ማለት ነው። የእኔ ጥረት ምንድን ነው? በሰፊው ቅዱስ ያሬድ እንዲታወቅ የማድረግ፣ ማህሌቱ ደግሞ ከባድ እንዳልሆነ ለምእመኑ ማሳየት ነው። እንግዲህ ካህናቱም ጭምር ከባድ ነው ብሎ ያስባሉ። እውነት ለመናገር ቆሞ ለማድረር ከባድ የሚመስላቸው አሉና ያ ከባድ እንዳልሆነ በማበረታታት በማትጋት የማህሌት አገልግሎት እንዲስፋፋ የበኩሌን ጥረት አድርጌያለሁ። ከኔ በፊት የነበሩ አባቶች አሉ። እኔ ጀመርኩ ማለት አልችልም ነበር አገልግሎቱ ግን ብዙ በሰፊው ነበረ ማለት ደግሞ አይቻልም። ራሳቸው ምእመናን የሚናገሩት ነገር ነው፣ ካህናቱ የሚናገሩት ነገር ነው። እኔ ምንድን ነው ያደረግኩት? አባቶች ካህናት አብረውኝ ቆመው ካደሩ ደስ ይለኛል። ካላደሩ ግን እኔ አልቸገርም። በስነ ስርዓት በሄድኩበት ክብረ በዓል ዋዜማውን እጀምራለሁኝ። የዋዜማውን አገልግሎት በስነ ስርዓት እፈጽማለሁ። ዋዜማ ድጓው አለ። እሱ በዜማ ይቃኛል፣ ይዘመማል፣ ይጸነጸላል፣ ይመረገዳል፣ ይጸፋል፣ አመላለስ አለው። ያ የተሰጠኝ ሰዓት ይህም ብቻ የሚወስነው ከሆነ በዚህ ብቻ ጨርሳለሁኝ ማለት ነው። ከዛ ቀጥሎ ሰላሙን እጽፋለሁ። ሰላሙ ጊዜ አይቀርም። ግን ሰፊ ጊዜ ካለው ዋዜማ ቅንያት ይደረጋሉና የዋዜማ ቅንያት ቢያንስ 3 ዋዜማዎች ወይም አንድ ዋዜማ እንዲደረግ አድርጋለሁኝ። በዚህ መልኩ የዋዜማው አገልግሎት ይፈጸማል። ከዛ በኋላ በጀርመን እንነጋገርና ከዚህ ከዋዜማ አገልግሎት በኋላ ራት ይበላል። ከራት በኋላ እንደገና ትምህርቱ መዝሙሩ ይቀጥላል። እንግዲህ በሀገራችን በእኛ 6 ሰዓት ሌሊት 6 ሰዓት የሚባለው በዛ 00 ሰዓት ይባላል። በዛ ሰዓት ደግሞ እንደገና የሌሊቱን ማህሌት እንጀምራለን ማለት ነው። ከሌሊቱ 6 ሰዓት ማህሌት የምንጀምርበት ነው። ጠዋት 12 ሰዓት ደግሞ ምናልባት ቅዳሴ የሚገባው 12 ሰዓት ነው ካሉ የደብሩ አስተዳዳሪ ከ12 ሰዓት ቀድሞ መጨረስ ነው የኔ ስራ የሚሆነው ማለት ነው። እና እንዲህ አድርጌ የማህሌቱን አገልግሎት በራሴ መርቼ ከደብሩ አስተዳዳሪ ጋር በመነጋገር እንዲፈጸም አደርጋለሁ። ብዙ ካህናት ካለመኖራቸው የተነሳ የሚያግዝ ብዙ ላይኖር ይችላል። እኔ ግን በቃ ይህን አስቤው ስለሚሄድ የሚያግዝ ከተገኘ መልካም ነው፣ ጥሩ ነው። ካልተገኘ ግን ሰንበት ትምህርት ቤቱን እጠቀማለሁ። የሰንበት ተማሪዎቹን ሴቶቹንም ወንዶቹንም ዙሪያውን አሰልፍና ከበሮ እያሳየኋቸው ይመታሉ። እኔም የማህሌቱን አገልግሎት እፈጽማለሁኝ። አስረጋጮች ልክ እንደ ሀገራችን ቀኝ ጌታ ግራ ጌታ እንደሚባሉት በዚህና በዚህ ካህናት ሆነው እንደሚያስረግጡት ሰንበት ትምህርት ቤቱን ነው የምጠቀመው፣ ብዙ ካህናት በማይገኙበት ቦታ ማለት ነው። በዚህ መልኩ የማህሌቱ አገልግሎት መባል ያለበት የማህሌቱ አገልግሎት ሳይጓደል ተብሎ ክብረ በዓል መስሎ ያልፋል ማለት ነው።
ማህሌቱ የሚቆመው ለበዓላትን በማስታከክ ብቻ ነው ወይስ ሌሎችም በሰንበትም ነው የሚደረገው?
እኔ ከሄድኩ ጀምሮ መዝሙር እቆም ነበር። በየሳምንቱ መዝሙር ነው የሚባለው። መዝሙር እቆም ነበር። እዛ ላይ የገጠመኝ ፈተና ምንድን ነው? በሀገሪቱ ሕግ መሰረት ከ22 ሰዓት እስከ 8 ሰዓት ድረስ ድምጽ ማሰማት የተከለከለ ነው፣ በዕለተ ሰንበት ማለት ነው። እና አንድ ቤተክርስቲያን ውስጥ ገብተህ ስታገለግል ጎረቤቶቹ ይህን ድምጽ ከሰሙ ይከሳሉ እና የአገልግሎት እንዲቋረጥ ያስገድዳል ማለት ነው። ይሄ እየገጠመኝ የተወሰነ ጊዜ አገልግሎቱ ተቋረጠ እንጂ በየሳምንቱ መዝሙር እቆም ነበረ። በኋላ ግን ይሄ ፈተና እየበዛ እየበዛ ሲመጣ ያው መዝሙር መቆሙን፣ ከበሮ መምታቱን፣ ድምጽ ማሰማቱን ትቼ ተፈሥሒ ማርያም እንደዚሁ እንግዲህ እንደተለመደው እሱን አድርሼ ታምረ ማርያም አንብበን ኪዳን አድርሰን ወደ ቅዳሴ የምንሄድበት መንገድ ነው የተፈጠረው ማለት ነው።
ምእመናኑስ በተለይ በማህሌት አገልግሎት ላይ ተሳትፎ ምን ይመስላል? ያው ሌሊት ላይ በመገኘት አብሮ በመዘመር ምንድን ነው የሚያደርገው?
አዎ እንዳልኩ ነው እንግዲህ ከሰንበት በተጨማሪ የክብረ በዓላት አበይት ክብረ በዓላትን እንዳልኩ ከዋዜማ ጀምሮ ሌሊቱን ሙሉ ማህሌት ቆም እናድራለን። ክብረ በዓል ከኛ አካባቢ አሁን ከዚህ ከኢትዮጵያ ከምናውቀው ለየት የሚያደርገው ምንድን ነው? ምእመናኑ ተጉዘው ሄደው ነው ሩቅ መንገድ ለምሳሌ ያህል በመኪና 8 ሰዓት ድረስ ተጉዘው ሄደው ነው ክብረ በዓል የሚያከብሩት።
ቅርብ የሆኑ ቦታዎች አሉ። ሩቅ ቦታዎች ሲሆኑ ግን እንደዚህ በተለይ ይህ መንፈሳዊ ጉዞ እያዘጋጀን እንሄድ ነበረ። ያ መንፈሳዊ ጉዞ ምእመናኑን በጣም እንዲጠነክሩ አድርጓቸዋል። አብረን እንሄዳለን፣ አብረን ዋዜማ እንቆማለን፣ አብረን ራት እንበላለን፣ አብረን ስንዘምር ስንማማር እናመሻለን፣ አብረን ማህሌት ቆመን እናድራለን። አብረን ታቦት አክብረን ስንመለስ አብረን ነው የምንመለሰው። በዚያ በመንፈሳዊ ጉዞ ውስጥ ብዙ ጥያቄና መልሶች እናደርጋለን፣ ብዙ ትምህርቶችን እንማማርበታለን፣ ህይወታችን እንነጋገርበታለን እና መንፈሳዊ ጉዞ በተለይ አጠንክሮታል ምእመኑን። እና እንደኛ ምእመን አይደለም፣ ጧት ለማስቀደስ አይደለም የሚመጣው፣ ሌሊት ቆሞ ነው አብሮ የሚያድረው። ስለዚህ ከዚህ ሀገር ይልቅ ውጭ ያለው ምእመን ጠንካራ ነው። በዚህ
ከኢትዮጵያውያን ባሻገር በተለይ ይሄ የማህሌት አገልግሎት ያው በኢትዮጵያ ብቻ የሚገኝ በመሆኑ እንደ ውጭ ያሉት ሌሎች ዜጎችስ ይህንን የማህሌት አገልግሎት ተሳትፎ ያደርጋሉ ወይንስ ደግሞ በዚህ ጉዳይ ላይ ምን ይላሉ?
የማህሌት አገልግሎቱን ወይም ክብረ በዓሉን አብዛኞቹ ይሳተፉበታል ማለት አንችልም፣ ከቁጥራቸው አንጻር ማለት ነው እንጂ የውጭ ዜጋ የሆኑ ጀርመናውያንም የሆኑ ከመሳተፍም አልፎ ለአገልግሎቱ የበቁም አሉ። ለምሳሌ ያህል አንድ ዲያቆን ወልደ ኢየሱስ የሚባል የኔም ደቀ መዝሙሬ ነው፣ እኔ ጋር የተማረ ልጅ አለ። ለዲቁና በቅቷል። አሁን ዲቁና ተቀብሎ በዲቁና እያገለገለ ነው የሚኖረው። ሃምቡርግ ዩኒቨርሲቲ ቀለም ትምህርቱን ዩኒቨርሲቲ ውስጥ ገብቶ ይማራል። በዚህ አገልግሎቱም ደግሞ ያገለግላል። ልክ እንደሱ የተወሰኑ ሰዎች አሉ። ወደ ዲቁናው ባይመጡም በምእመንነት ደረጃ መጥተው የሚሳተፉ የተወሰኑ ምእመናን አሉ፣ ከኛ ውጭ የሆኑ ማለት ነው። ግን ብዙ ናቸው ወይ ሲባል በጣም ትንሾች ናቸው። ያ ምንድነው? ሁለት ነገሮች ናቸው። አንደኛ ያው ራሳቸውም ቢሆን የራሳቸው ነገር እንዲስፋፋ ስለሚፈልጉ ነው አብዛኞቹ ለመምጣት የራሳቸውን ሃይማኖት ለማስፋፋት ስለሚፈልጉ። ሁለተኛው ግን የኛ ደግሞ የቋንቋ ውስንነት ነው። በእነሱ ቋንቋ የኛን ሃይማኖት ለማስተማር አለመቻላችን፣ ጥረት አለማድረጋችን፣ ያ ነገር በብዛት ወደኛ መጥተው ወደኛ ገብተው ሃይማኖቱን ተቀብለው ስርዓቱን እንዲሳተፉና እንዲያከናውኑ ልናደርጋቸው አልቻልንም ማለት ነው። የተወሰኑት አሉ። የተወሰኑ አባቶችም ቋንቋውን ለምሳሌ ያህል እንግዲህ አሁን ወልደ ኢየሱስ ስናነሳ ብፁዕ አቡነ ዲዮናስዮስ በአሁኑ የጀርመን እና አካባቢው ሊቀ ጳጳስ ናቸው። ቋንቋውን ያውቁታል በትክክል። ስለዚህ እሳቸው አስተምረውት ነው ይህንን ልጅ ወደ ሃይማኖቱ አምጥተውት ክርስትና እንዲቀበል አድርገውት ክርስትና ተነስቶ ሃይማኖቱን ተቀብሎ ሃይማኖቱን አውቆ እንደገና ዲቁናውን የግብረ ዲቁናውን ተምሮ ነው ለዚህ በቃው። እና መጀመሪያ ሃይማኖቱን እንዲያውቅ ያደረጉት ብፁዕ አቡነ ዲዮናስዮስ ናቸው፣ ቋንቋውን በመቻላቸው። አብዛኞቹ ካህናት ይህንን ያክል አቅም ባለመኖራቸው ብዙ ከውጭ ያሉትን ልናመጣ አልቻልንም።
ጥሩ፣ እንግዲህ በተለይ ያው በውጭ ሀገር ይህን የማህሌት አገልግሎት በደንብ ለማስቀጠል ምንድን ነው መደረግ ያለበት?
እንግዲህ ቅድም እንዳነሳውልህ አሁን ጀርመን ላይ ያለውን ብቻ አይደለም፣ በአውሮፓ ደረጃ የማህሌት አገልግሎት እግዚአብሔር ይመስገን በአሁኑ ሰዓት በሰፊው እየተሰጠ ነው የሚገኘው፣ እየተገለገለ ነው የሚገኘው። ከዛ በተጨማሪም ዋናው መደበኛው አገልግሎትም ጥሩ ነው ማለት ይቻላል። በአውሮፓ ደረጃ ጥሩ እንቅስቃሴ አለ፣ ጥሩ እንቅስቃሴ አለው። ይህንን ለማስቀጠል ምን ያስፈልጋል? የምዕመናኑ ጥንካሬ ያስፈልጋል። የአጥቢያዎቹ አቅም ማሳደግ ያስፈልጋል። አንዳንድ ምዕመናን መቼም ወደዚህ መላካቸው ጥሩ ነው፣ የሚደገፍ ነገር ነው። የገጠር ቤተክርስቲያናትን መርዳታቸው እንዳለ ሆኖ ግን ምንድነው የሚያስቡት? እዛ ያለው ቤተክርስቲያን እጅግ በጣም እንደሚቸገር እያወቁ እንኳን ያንን በስፋት ለመርዳት የማይነሳሱ አሉ። ይሄ ለእኔ ስህተት ነው። እንደገና መጽሐፍም እንደዚህ ነው የሚለው፣ እንዘ ሀሎ ርሁብ ውስተ ቤትከ ኢታውፅእ አፋ፣ በቤት ውስጥ የተራበ እያለ ሌላው አውጥተህ አትስጥ፣ ያንን ብታደርግ ታይታ ይሆንብሃል ነው። እና አጥቢያ አብያተ ክርስቲያናቱ ዲያቆን ጠፍቶ እየተቸገሩ ቅዳሴ እየታጎለ እኔ አስራት በኩራቴን አውጥቼ ለገጠር ነው የምሰጠው። በመጀመሪያ ደረጃ አስራት በኩራት ምዕመናን ራሳቸው እንዲያዙበት አልተፈቀደም። በአስራት በኩራቱ ምዕመኑ ሳይሆን ካህኑ ነው ራሱ የሚያዝበት። ራሳቸው ማቅረብ ነው፣ አስራት በኩራታቸውን ማቅረብ ከካህኑ ጋር ተመካክረው ካህኑ ባለው ማስተላለፍ ነው የሚጠበቅባቸው። ከዚህ አንጻር ብዙ ምዕመናን አስራት በኩራታችን ለገጠር ነው የምንሰጥ ስለሚሉ እዛ ያለው አገልግሎት ትንሽ የመጓደል መንፈስ ይታይበታል። በዚህ ላይ ማንሳት የምፈልገው ከአውሮፓ ሮም ደብረ ጽዮን ቅድስት ማርያም ቤተክርስቲያን በጣም ሰፊ አገልግሎት የሚሰጥባት ናት። እንግዲህ ከሌሎቻችን በየአውሮፓው ካሉት አብያተ ክርስቲያናት የተሻለ አገልግሎት የሚሰጠው ሮም ደብረ ጽዮን ነው። ከአምስት ያላነሱ አገልጋዮች አሉ። እነዛ ተቀጥረው የሚያገለግሉ መደበኛ አገልጋዮች ናቸው። እንግዲህ አውሮፓ ላይ ይሄ ከባድ ነገር ነው ለመናገር፣ እንኳን አምስት ሁለት እንኳን የሌለው አለ እና አምስት አገልጋዮች አሉ። ከዓመት እስከ ዓመት ኪዳን ይደረስበታል። ክብረ በዓላት እንደዚሁ በስነ ስርዓት ማህሌት ተቁሞ ዋዜማ ተቁሞ ነው ክብረ በዓሉ የሚከበረው። ቅዳሴ ወርሃዊ ቅዳሴ እንኳን ሳይቀር የኡራኤል የእመቤታችን ይቀደሳል እና የዕለተ ሰንበቱ እንግዲህ ያው እንዳለ የተሟላ ሆኖ ማለት ነው። ሰፊ አገልግሎት የሚሰጥባት ደብረ ጽዮን ናት። የደብረ ጽዮን አስተዳዳሪ በጣም ጠንካራ አባት ናቸው። እሳቸውም እያገለገሉ የሚያስገለግሉ ናቸው። ይህ እንዲሆንም ጥረት አድርገው ቤተክርስቲያኒቱን ያሳደጓት በአገልግሎት እሳቸው ናቸውና ሮም ደብረ ጽዮን በጣም ለአውሮፓ እንደ ሞዴል የምትጠቀስ በቃ እንደ አርአያ እንደ አብነት የምትጠቀስ ናት። ያ ሰፊ አገልግሎት ነው። እኛም በአቅማችን ለመሞከር ያው እንትን ብለን ተነሳስተን ሞክረናል። በነበርኩበት የተክለ ሃይማኖትን ወርሃዊ ቅዳሴ እንዲቀደስ አድርጌያለሁኝ፣ ዲያቆናትን በመለመን ማለት ነው። ኡራኤልንም በወሩ የኡራኤል እንዲቀደስ አድርጌያለሁ። እንግዲህ ይህንን ሌሎቹ አብዛኛዎቹ የሚያደርጉበት ምክንያት ምንድን ነው ከተባለ የፈቃድ አገልጋዮች ናቸው። የፈቃድ አገልጋዮች ደግሞ የግድ መኖር ስላለባቸው ሌላ ስራ ነው የሚሰሩት። ሌላ ስራ የሚሰራ ሰው በዘወትር አሁን ለምሳሌ ከሰኞ እስከ ዓርብ መጥቶ መቀደስ አይችልም። በዚህ ምክንያት እንደ ሀገራችን የእመቤታችን የባለ ጊዜ የሚካኤል እነዚህ የግዝት በዓላት የሚባሉት ሁሉ አይቀደሱም ማለት ነው። ራሱ ታቦቱ እንኳን ያለበት ለምሳሌ መድኃኔዓለም ቢሆን በየወሩ የመድኃኔዓለም አይቀደስም። እንዲህ እንዲህ አይነት ነገሮች አሉና ወደፊት የማህሌቱ አገልግሎቱ ብቻ ሳይሆን ራሱ የቅዳሴው አገልግሎትም የተሟላ መሆን ይኖርበታል። ምእመናኑ የበለጠ ጠንክረው አጥቢያቸው ላይ መስራት ይኖርባቸዋል። አጥቢያው እስከተመሰረተ ድረስ ለአጥቢያው የሚገባውን አገልግሎት ማስፋፋት ያስፈልጋል። ከዚህ አንጻር እኔ እንግዲህ የግል አስተያየት ሊሆን ይችላል፣ ወደ ውጭ ሀገር የሚሄዱ አገልጋዮች ምን መምሰል አለባቸው የሚለውን እንደው ሳስብ በራሴ የተሟላ አገልግሎት መስጠት የሚችሉ ቢሆኑ እላለሁ። ለምሳሌ ያህል አብዛኛውን ካስተማረና ከቀደሰ በቂ ነው የሚል አመለካከት አለ። ለእኔ እሱ ትክክል ነው ብዬ አላስብም። የእኛ ቤተክርስቲያን ከአኃት አብያተ ክርስቲያናት ተለይታ የምትታወቅበት የምትከበርበት የማህሌት አገልግሎት ነው። አንድ አጥቢያ ቤተክርስቲያን ቢያንስ ሌላው ይቅርበት እንጂ የልደትና የትንሣኤ ከበሮ ሊጮህበት ይገባል። ስለዚህ ይህንን ታሳቢ አድርጎ ወደ ውጭ ዓለም የሚላኩትን አባቶች በዚህ መልኩ መላክ ተገቢ ነው ብዬ አምናለሁ። በግሌ
እግዚአብሔር ይስጥልን አባታችን። እንግዲህ ክቡራን ተመልካቾቻችን ክርስትና በውጭ ሀገር ምን ይመስላል የሚለውን እንግዲህ ከአባታችን ጋራ ጥሩ ቆይታ እያደረግን ነው የምንገኘው። እስኪ ወደ ሌላው መርሃ ግብራችን ከማለፋችን በፊት አንድ ከማሌት አንድ ዜማ ቢሉልን።
እንግዲህ በቤተክርስቲያናችን አንድ በዓል በዋለበት ማግስት ያለው ሁሉ ለዛው በዓል ነው ተብሎ ይታሰባልና የዮሐንስ አሁን መጥምቀ መለኮት ቅዱስ ዮሐንስ የሚታሰብበት ሰሞን ስለሆነ እስኪ ከአንድ ዮሐንስ ሃሌሉያ ወይቤሎሙ ዮሐንስ ለሕዝብ እመኑ በብርሃኑ ለወልደ እግዚአብሔር አጥመቆሙ ዮሐንስ ወይቤሎሙ ግበሩ ፍሬ ዘይደሉ።
እሺ እንግዲህ እግዚአብሔር ይስጥልን አባታችን። እስቲ ወደ እርሱ አሁን እንምጣና በተለይ ያው እንግዲህ ወደ ውጭ ሀገር ሲኮን ብዙ ገጠመኞች ይኖራሉና እንደው የሚያስታውሱት ገጠመኝ ካለ በራስዎት ላይ።
እንግዲህ አገልግሎትን በተመለከተ ብዙ ገጠመኞች አሉ። ግን ምስጢራት እንደመሆናቸው መጠን በሚዲያ ሊነገሩ አይገባም እና ግን አሁን ወደ መጨረሻው እንደው ከገጠመኝ ምስጢርም ስላልሆነ ምስጢራተ ቤተክርስቲያን የሚመለከትም ስላልሆነ መናገር ስለሚቻል ወደዚህ ከመምጣቴ በፊት የሚያዝያ ጊዮርጊስን በዓል ለማክበር ወደ ኖርዌይ ተጋብዤ እሄዳለሁኝ። እንግዲህ እኔ በራሴ ጠንቃቃ ነኝ ብዬ የማስብ ሰው ነኝ። ነገሮችን አልረሳም ብዬ ነው የማስበው። ነገር ግን ያን ቀን አንድ ክስተት ተከሰተ። ፓስፖርቴን ረስቼ ከቤት ወጣሁኝ። ኤርፖርት ደረስኩ። የነበረኝ ደቂቃ አጭር ነው። ነገር ግን Ausweis የሚባል አለ፣ መታወቂያ ማለት ነው የዛ ሀገር። ያንን ይዤ ስለነበረ እዛ ያሉትን ፓስፖርቴን ረስቻለሁ፣ በዚህ መሄድ እችላለሁ ወይ ብዬ ስጠይቃቸው መሄድ ትችላለህ አሉኝ። መሄድ ትችላለህ ብለውኝ ከጀርመን ወደ ኖርዌይ ሄድኩኝ። ኖርዌይ ላይ ስደርስ ግን እንደ አጋጣሚ ሆኖ እኔ ለብዙ ጊዜ ተመላልሻለሁ፣ ከ10 ጊዜ በላይ ተመላልሻለሁ ወደ ኖርዌይ ለአገልግሎት። ፓስፖርት አንድም ቀን ተጠይቄ አላውቅም። ያን ቀን ፓስፖርት ይጠይቃሉ። አይ ይቺ ነገር ለፈተና የመጣች ናት ብዬ እኔ ፓስፖርት አልያዝኩም። እዛ ያሉትን ፖሊሶች ጠይቄ ግን በዚህ መሄድ ትችላለህ ስላሉኝ በዚህ በመታወቂያዬ ነው የመጣሁት ስላቸው ወንድና ሴቶች ነበሩ። ወንዱ ይሄ normal ነው ምንም ችግር የለውም ብሎ ሲናገር፣ ሴቷ ግን በፍጹም አለች፣ አይሆንም ፓስፖርት ፓስፖርት አለች። ያዙኝ። እኔ አጣርተው ይለቁኛል የሚል ነው ሀሳቤ የነበረው። እና ወደ እዛው ኤርፖርት ውስጥ ምርመራ የሚያደርጉበት ክፍል ላይ ወሰዱኝና አሳየዋቸው። ፓስፖርቴ ማለት በፎቶ ይዤዋለሁኝ፣ ይሄ ነው፣ ይህንን ማጣራት ትችላላችሁ፣ ይሄ መታወቂያ ደግሞ ግልጽና ግልጽ ነው፣ ለአውሮፓ የሚያገለግል ነው ብዬ ለማስረዳት ሞከርኩ። በፍጹም አልተቀበሉኝም። ከዛ እየመሸ ሄደ። የግድ ማደር ነበረብኝ። ወደ ማረፊያ ክፍል ወሰዱኝና አሳደሩኝ ማለት ነው። ያው ምንድነው እንግዲህ በህይወቴ እንኳን እስር ቤት ማደርና ፖሊስ ሳይ እፈራለሁ። እንደው ከምፈራው ነገር አንዱ ፖሊስ ነው። ማየት አልፈልግም እውነት ለመናገር። ግን እዛ ሄጄ የሚያደርጉትን ትርኢት ሲያደርጉ በቃ አሁን ፖሊስ መሆናቸውን ራሱ የረሳሁበት ሁኔታ ነበር። እንደምፈልገው ነው የምበላው፣ ይሄንን ነው የምጠጣው፣ ይሄንን ነው ስላቸው ያመጡ ነበረ። እንደገና ደግሞ ማረፊያ ክፍሉ ተብሎ አንድ ክፍል ለአንድ ሰው ነው። ስገባ ቴሌቪዥን አለው፣ የራሱ መታጠቢያ ክፍል አለው፣ ሁሉ ነገር የተሟላለት ደንበኛ ሆቴል ነው የሚመስለው። ግን እስር ቤት መሆኑ የሚታወቀው ምንድነው? በውስጥ በኩል መክፈት አትችልም፣ በውጭ ዘግተው ይሄዳሉ። ያ ሆነ፣ አደርኩኝ። በቃ እዛ ያሉት በጣም ጓጉተው እየጠበቁኝ ነው። እንደ መሸኛም ጭምር ነው ተዘጋጅተው የሚጠብቁኝና ያ ነገር እያሳዘነኝ ቢሆንም ያን ነገር እያየሁ ነጋ። ሲነጋ ተከፈተ። የተወሰኑ እስረኞች ነበሩ። ቁጭ ብዬ ሳዋራቸው ግማሹ ኢትዮጵያውያን ናቸው፣ ግማሹ ሱዳናውያን እንደዚህ ናቸውና አንዱ ምን አለኝ፣ ይሄ በጣም ጥሩ ነው ላንተ አለኝ። ነገርኩት፣ እንደዚህ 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 ሆኜ ነው። ይሄ መቼም ልታገኘው የማትችል እድል ነው ያገኘኸው አለኝ። ለኔ እንግዲህ ከባድ ነገር ነው፣ አይቼው ስለማላውቅ ከብዶኛል። እሱ ግን በየትም አጋጣሚ ልታገኘው የማትችለውን እድል አይተዋል። እውነት ነው። ለኔ ግን ተምሬበታለሁ። አሁን ለምሳሌ ያህል የውጭ ሀገር እስር ቤት ምን ይመስላል የሚባለው፣ በ asylum case ያለፉት ሰዎች መከራቸው ምን ይመስል ነበር የሚለውን ለማየት ችያለሁኝ። ሁለተኛ ደግሞ የሀገራችን ፖሊሶችና የዛን ፖሊስ ለማስተያየት ችዬበታለሁ። አብረው ኳስ ይጫወታሉ፣ አብረው ይዝናናሉ፣ አብረው ይበላሉ፣ አብረው ይጠጣሉ። በቃ ስራ ስለሆነ መስራት ያለባቸውን ይሰራሉ እንጂ ጭራሽ የፖሊስ ጠባይ አይታይባቸው። እኔ አሁን ፖሊስ ከእስረኛ ጋር አብሮ ኳስ ሲጫወት ማየት ለኔ ትልቅ ነገር ነው። ያ ሆኖ እንግዲህ አንድ ጓደኛዬ እዚህ ተደዋወልንና እንደዚህ እንደዚህ ገጥሞኝ አልኩት። አይ የቀረህ ዓለም እሱ ነበረ፣ እሱንም ጎበኘኸው አለኝ። እና ያቺ ሁኔታ አለፈች። ነገር ግን ለክብረ በዓሉ ደርሼ የበለጠ በረከትን ተቀበልኩበት ማለት ነው። ይቺ አጋጣሚ ለኔ አዲስ ነገር ናት።
በጣም እግዚአብሔር ይስጥልን። እስቲ ከዚህ በኋላስ አሁን በተለይ የውጭ ሀገር አገልግሎት እንዴት ነው የሚቀጥሉት?
እንግዲህ ከዚህ በኋላ ምንድነው እኔ ወደ ውጭ ሀገር ሲሄድ የነበረኝ ሀሳብና የሆነው አንድ አይነት አይደለም። እኔ ሲሄድ እንደው ብዙ ነገር እሰራለሁ ብዬ አስቤ ነው የሄድኩት። የተወሰኑ ልጆችን አስተምሬ ሲቻል ትንሽ ከፍ ወዳለ ደረጃ ለዛ በዲቁና ደረጃ የማድረስ ህልሙ ነው የነበረኝ።
በዛ መካከል እንዳልኩህ አንድ ሁለት ሶስት ልጆችን ማትረፍ ተችሏል። የማህሌት አገልግሎቱን በተለይ ደግሞ የሚሞክር አንድ ዲያቆን፣ ጥሩ ዲያቆን ማፍራት ተችሏል። እሱ አሁን እንዳልኩህ ምልጣን የሚባል አለ። እኔ እንኳን ባልኖር ብዙ ጊዜ ሁለት አጥቢያዎች ስለነበሩ እኔ አንዱ ላይ ሳገለግል እሱ ሙሉ ማህሌት መቆም ባይችል እንኳን ምልጣን አመልጥኖ ከበሮ ያጮሃል ቢያንስ እንኳን ይህንን ማድረግ ተችሏል። ግን ከዚህ በላይ መስራት እፈልግ ነበረ። ያ አልሆነም። አንዱም ከአካባቢ ወደ አካባቢ ለመዛወር ምክንያት የሆነኝ እሱ ነው። ማድረግ የምፈልገውን ነገር ለማድረግ አገሩ ገድቦኛል። በእርግጥ የተወሰኑ ህፃናትን ስካይፕ መርሃ ግብር ከፍተን በሱ ግብረ ዲቁናውንም የጸሎት ትምህርቱንም ለማስተማር ተችሏል። የተወሰኑት ወደ ዲቁና አሁን በቅርብ ቀንም የሚያድጉ ይኖራሉ፣ ያደጉም አሉ። አሁን ተስፋ የማደርገው ወደምሄድበት አካባቢ የተሻለ አካባቢም የራሳቸው ቤተክርስቲያን ያላቸው ብዙ መስዋዕትነት ልጆቻቸው የሚከፍሉበት አካባቢ ስለሆነ ትልቁ ተስፋ የማደርገው የበለጠ እሰራለሁ ብዬ ነው።
ጥሩ አባታችን፣ እንግዲህ ያው ውይይታችንን እያጠናቀቅን ነው። በመጨረሻ የሚያስተላልፉት መልእክት ካለ?
እንግዲህ እኔ በተለይ በተለይ ይሄ ወጣቱ ክፍል፣ ወጣቱ ትውልድ ሃይማኖቱን ከመጠበቅ በተጨማሪ ቤተክርስቲያኑን በደንብ ማወቅ ይጠበቅበታል። ኢትዮጵያውያን ሌላ ባዕድ ነገር እየገባብን ትኩረታችን ወደዚያ እየሄደ ዘመናዊ ትምህርቱ ተጽዕኖ ፈጥሮበታል በመንፈሳዊ ትምህርቱ ላይ። ዘመናዊ ትምህርቱ ያስፈልጋል። ቤተክርስቲያኒቱ በአሁኑ ሰዓት በሁለት በኩል የተሳለ ሰይፍ የሆነ ወጣት ትውልድ ያስፈልጋታል። ግን አንዱን ብቻ ይዞ ቤተክርስቲያኒቱን አይጠቅማትም። አንዱን እየጣለ አንዱን እያንጠለጠለ የሚሄድ ትውልድ ለቤተክርስቲያኒቱ ጠቃሚ አይሆንም እና ወጣቱ ትውልድ ቤተክርስቲያኒቱን በደንብ አድርጎ መጠበቅ አለበት። የቤተክርስቲያኒቱ እሴት የሆኑትን ያሬዳዊ ዜማዎች ማወቅና መጠበቅ ይኖርበታል። መልእክቴ ይሄ ነው።
ጥሩ፣ እንግዲህ አባታችን ስለሰጡን ሀሳብ በእግዚአብሔር ስም አመሰግናለሁ። ውድ ተመልካቾቻችን፣ እንግዲህ ክርስትና በውጭ ሀገር በተለይ ደግሞ በጀርመን ሀገር የማህሌቱ አገልግሎት ምን ይመስላል የሚለውን ከእንግዳዬ ጋራ ይህን ያህል ቆይታ አድርገናል። አብራችሁን ስለነበራችሁ በእግዚአብሔር ስም አመሰግናለሁ። ሰላሙ ነው።
ዘበእንቲአሃ ለቤተ ክርስቲያን ተጸፋእከ በውስተ አውድ ከመ ትቀድሳ በደምከ ክቡር።
እንኳን ለሰሙነ ፍልሰታ በሰላም አደረሳችሁ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
የማኅበረ ቅዱሳን ብሮድካስት አገልግሎት ተቋም የቴሌቪዥን ክፍል ሰሙነ ፍልሰታን በሙሉ በልዩ መርሃ ግብር ይጠብቃችኋል።
ሰምረ ይሳለነ።
ሶስት ጊዜ ይቅር ይለን ዘንድ ወደደ። ሶስት ጊዜ ፈቀደ ሰምረ አለ። ለአዳም፣ ለሔዋን፣ ለሕፃናቱ፣ ለስጋ፣ ለነፍስ፣ ለደመ ነፍስ እንደ ካሳ ለማጨየት።
ሰአሊ ለነ ቅድስት።
ይቅር ይለን ዘንድ ከወደደ ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን።
ያስታውሱ፣ ታላቁን የሱባኤ ሰሙን ጣቢያችሁን አሌፍ ቴሌቪዥን ላይ በማድረግ ይከታተሉ። ማኅበረ ቅዱሳን።
ውድ ተመልካቾቻችን፣ እየተከታተላችሁ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን እየተዘጋጀ የሚቀርብላችሁ የቴሌቪዥን መርሃ ግብራችን ነው። በተለያየ አጋጣሚ ሆናችሁ መርሃ ግብሮቻችንን ለምትከታተሉ ሁሉ በብሮድካስት ክፍላችን ስም ምስጋናችን ይድረሳችሁ። እጅግ አድርገን ነው የምናመሰግናችሁ። ወደ ቀጣዩ መርሃ ግብራችን ነው የምንወስዳችሁ። እንግዲህ ከዛ በፊት ግን ያየነው ነገር ትንሽ ይማርክ ነበረ።
እውነት ነው።
ክርስትና በገጠርና በውጭ በሚል አምዳችን ላይ ውጭ ያለችው ቤተክርስቲያን እንደዚህ ነው እየተገለገለች ያለችው። ምዕመናኑም ደግሞ ደስ ብሏቸው ማህሌቱም ተሟልቶ ቅዳሴውም ደግሞ ደስ በሚል ሁኔታ ነው እየተገለገለ ያለው ይመስለኛል አይደል?
እውነት ነው።
ጥሩ ነገር ነው ያየነው።
እውነት ነው።
ትንሽ ግን አስቸጋሪ ነው። አሁን የገጠሪቱ ቤተክርስቲያን በጣም ነው የሚያሳዝነው። ያን እያየው እየገረመኝ ነበረ።
የውጯ ቤተክርስቲያን በሰላም በደስታ ነው እያገለገለች ያለችው። ማህሌቱ ደስ ብሎት ነው የሚያገለግለው። የገጠሯ ቤተክርስቲያን ዛሬ የኢትዮጵያ ቤተክርስቲያን ደግሞ ቅዳሴ መቀደስ የማይቻልበት፣ ማህሌት መቆም የማይቻልበት መሆን ከጀመረ ቆይቷል። መሆን ከጀመረ ቆይቷል። ግን አሁን ደግሞ እየተባባሰ በግልጽ በአደባባይ በጠራራ ፀሐይ ቤተክርስቲያን እየተቀጣጠለ አሁን ደግሞ እኔ በቅርቡ ሰምተሻል መቼም information ማለት ነው። በቅርቡ የሰማሁት ደግሞ እጅግ በጣም ልብ የሚነካ ነው። የክርስቲያኖች ቤት ሳይቀር የንግድ ቤታቸው መኖሪያ ቤታቸው ሳይቀር እየተቃጠለ ያለበት ሁኔታ ነው ያለው። እጅግ ነው የሚያሳዝነው። ባለውለታ ለሀገር ባለውለታ የሆነች ቤተክርስቲያን፣ ለሕዝብ ባለውለታ የሆነች ቤተክርስቲያን፣ ስለ ሰላም የምትጸልይ ቤተክርስቲያን፣ ስለ ደስታ የምትጸልይ፣ ስለ ፍቅር፣ ስለ አንድነት የምትጸልይ ቤተክርስቲያን ባይገርምሽ በአሁኑ በዚህ በክረምቱ ቃለ እግዚአብሔር ሊቃውንቱ ሲያዜሙ መሐር ሕዝበከ በአሐዱ ወልድ ፍቁርከ አውርድ ለነ ዝናመ በቃለ ትእዛዝከ እያሉ ዝናቡ የምሕረት ዝናብ እንዲሆን ሁላ ትጸልያለች ቤተክርስቲያን። የምሕረት አውርድ ዝናቡን በቃለ ትእዛዝ አውርድልን፣ ግን ያ ዝናብ የምሕረት ዝናብ እንዲሆን ዝናበ ምሕረቱን እክለ በረከቱን አድለን እየተባለ አባቶቻችን ሲጸልዩ ነው ሁልጊዜ የሚኖረችን ጸሎተኛ ቤተክርስቲያን የሀገር ሰላም፣ የሀገር ፍቅር፣ የኪነ ህንፃውን የኪነ ጥበቡን ሁላ ያስተማረች ፊደል ቀርጻ ፊደል የሰጠች ቤተክርስቲያን ውለታዋ ተረስቶ ብቻ ያሳዝናል።
እውነት ነው። እውነት ነው።
እየተፈጠረ ያለው ነገር ያሳዝናል። ማለት ምን ብዬ ልግለጽልሽ? እንግዲህ የእውነት ቃላት ያጥራል እግዚአብሔር በሚያውቀውና ልብ የሚነካ ነው።
እውነት ነው።
የውጯ ቤተክርስቲያን እንደዛ ሆና ስናያት፣ ውድ ተመልካቾቻችን እንግዲህ ሁሉም ባለድርሻ አካላት የሚመለከተው አካል ሁሉ ሊያስብበት ይገባል፣ ሊያስብበት ይገባል። የሰላም ባለቤት የሆነችው ቤተክርስቲያን ሰላም ልታጣ አይገባም። እንግዲህ ምናልባት እንግዲህ ይሄ ሁልጊዜ የሆነ ነውጥ በመጣ ቁጥር የሚፈጠር ነገር ሊኖር ይችላል።
አዎ
የፈለገ ቢሆን ግን መቆም ያለበት ነገር ቶሎ መቆም አለበት። ጥበቃ ሊደረግለት የሚገባ ነገር ጥበቃ ሊደረግለት ይገባል እና እኔ ከሚመለከተው አካል እንዝላልነት እያየው ነው እና የሚመለከታቸው አካላት የቅድስት ቤተክርስቲያን ውለታ በማስታወስ፣ እናትነቷን በማስታወስ፣ መጋቢነቷን በማስታወስ ዛሬ ያለ እንግዲህ አንዳንድ ሰው እንግዲህ ያለበትን ጊዜ ነው የሚያስበው። ትልቅ ሲሆን ሲነግስ ያለበትን ቦታ ነው የሚያስበው። ኋላውን ማየት ያስፈልጋል። እናት የሆነችው ቤተክርስቲያን፣ አቃፊ የሆነችው ቤተክርስቲያን ልትነካ አይገባም። ስለዚህ የገጠሯም የውጯም ቤተክርስቲያን በደስታ የምታገለግልበትን ነገር እግዚአብሔር ያምጣልን።
አሜን።
በዚሁ አጋጣሚ ወደ ተመልካቾቻችን ይህ ጊዜ የጾም ጊዜ ነው፣ የሱባኤ ጊዜ ነው። እንግዲህ የምንችለውን ሁሉ ልናደርግበት የሚገባ ጊዜ ነው። ለሀገር ሰላም፣ ለሀገር ፍቅር፣ ለሀገር አንድነት፣ ለሕዝብ አንድነት መተሳሰብ፣ መቻቻል፣ ፍቅር፣ ርኅራሄ በልቦናችን ውስጥ የተጻፈ የታተመ እንዲሆን በዚህ ጊዜ የሱባኤውን ጊዜ ልንጠቀምበት ይገባል። ይህ ጊዜ ወጣቶችም ደስ በሚል እንቅስቃሴ፣ ሕፃናትም በንጹህ አእምሮ ሕፃናትም እየቆረቡ እያስቀደሱ እየጾሙ በሕፃናት እንግዲህ ሕሊና እየጾሙ እያቆረቡ አምላካቸውን የሚማጸኑበት ጊዜ ነው። ስለዚህ ትልቁም ትንሹም መናኒውም ካህኑም ሁሉም በዚህ ጊዜ ቤተክርስቲያንን ሰላሟ እንዲመለስላት፣ ሀገር ሰላሟ እንዲመለስላት፣ ሕዝብ ወደ አንድነቱ እንዲመለስ አጥብቀን የምንጸልይበት ጊዜ ነው። መልእክታችን ነው። ውድ ተመልካቾቻችን እየተከታተላችሁ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን እየተዘጋጀ የሚቀርብላችሁ የቴሌቪዥን መርሃ ግብራችን ነው። አብራችሁን ቆዩ። ወደ ቀጣዩ መርሃ ግብራችን እንለፍ።
መልካም እንግዲህ ቀጣዩ መርሃ ግብራችን አውደ መጽሐፍት ነው። በአውደ መጽሐፍትም አሁን የተፈጠረውን ችግር የሚመሳሰሉ በዘመናት እየተፈጠሩ አልፈዋል። ፖለቲካዊ ችግሮችን፣ ማህበራዊ ችግሮችን ቤተክርስቲያን ለነዚህ ላይ በእያንዳንዱ ጊዜ በተነሱበት ወቅት መልስ እየሰጠች አልፋለች። ስለዚህ ከነዚህ መካከል ደግሞ በዘመኑ ቅዱስ ዮሐንስ አፈወርቅ ሊቁ የሕግ ባለሙያ ነው። እሱ በዚህ ዙሪያ ላይ በሱ ሕይወት ዙሪያ ላይ እና በሰጣቸው መልሶች ዙሪያ ላይ ያጠነጠነ አንድ የዳሰሳ ጥናት አዘጋጅተናል። ጥናቱን ተከታትለን እንመለስ።
በዲያቆን ታደሰ ወርቁ የሚቀርብ ጥናት ነው ይመስለኛል አይደል?
አዎ
አዎ፣ ዲያቆን ታደሰ ወርቁ ጥናቱን ያቀርብልናል።
እሺ፣ ተከታትለን እንመለስ።